ሰላም ሰላም፣ ውድ የሙሽሪት ቲዩብ ተከታታዮች እንዴት ናችሁልኝ? እንዴት አደራችሁ? እንዴት ዋላችሁ? እንደምን አመሻችሁ? በያላችሁበት የአየር ጸባይ፣ በያላችሁበት አገር ሰዓት ሁላችሁም ሰላማችሁ ብዝት ይበልልኝ። እኛ በጣም ደህና ነን። ጠዋት ነው። ድምፄ ራሱ ከእናንተ ገና የመጀመሪያ ሰዎች ናችሁ ሳወራችሁ። አንድ ሀሳብ ባለፈ ቪዲዮ ላይ፣ if I can speak፣ ሰው መልካም ነው፣ ሰው ሁሉ ክፉ አይደለም፣ ሰው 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 እያልን ውይ ሰው አንበል፣ መልካም ሰዎች አሉ ተባብለን ነበር። አዎ መልካም ሰዎች አሉ። ይሄ ሲነሳ እነዛ ሰዎች ዝም ብለው አይደለም ውይ ሰው የሚሉት፣ ከደረሰባቸው ጉዳት፣ ሰው ካደረሰባቸው የህይወት damage፣ ሰው ካደረሰባቸው ጥቃት ተነስተው ነው ውይ የሚሉት። ይሄ እናምናለን። አመልም አይደለም። ሰው ቁስል ያደርሳል። ሰው በሰው እንጀራ ላይ አሸዋ ይደፋል። ሰው የሰውን እንጀራ ያኮመጥጣል። ሰው ሊበላ የተዘጋጀውን ይደፋል። ምንም ጥያቄ የለው። ሰው በሰው ትዳር ውስጥ ይገባል፣ ይበጠብጣል። በቃ ዓላማው በማይገባን መልኩ ሰው የሰውን ልጅ ለመጉዳት የራሱ ልጅ አስቀምጦ፣ የወለደው እንደ አይኑ ብሌን የሚያየውን ልጅ አስቀምጦ የሰውን ልጅ ለመጉዳት ይነሳል፣ ያቅዳል፣ ይወጣል፣ ይወርዳል። ሰው አዎ ክፉ ሰዎች አሉ። ሰው ይቀናል። የበሽታ በሽታ ሰው ይቀናል። ለራሱ የተደረገለት ቁጭ አድርጎ ከ side ለራሱ የሆነለትን ትቶ ሳይቆጥር ሳያስብ በሰውን ትንሽ ነገር በተደረገ፣ ኧረ ትልቅም ይሁን፣ የሰውን ከሰውን ነገር በሆነው ነገር ላይ አይኑ አያነሳም። ሰው ያማል። ያልዋለበት ያ ሰው ያልዋለበት፣ ያልሰማው፣ ያላየው ነገር ከመሬት አንስቶ በገመተው or ከሰዎች ጫፍ ጫፍ በያዘው ነገር ላይ የሰውን ስም አንስቶ የሰውን ስም ያጎድፋል። አዎ ያጎድፋል። ሰው ለራሱ ጉራ ሲል፣ ለራሱ ጥሩ መስሎ ከታየው አላውቅም፣ ለራሱ ጥቅም ሲል ሰውን ያልሆነውን ነው ብሎ ይናገራል። አዎ ያደርጋል። ይሄ በተለይ በተለይ በስደት ዓለም የምንኖር ሰዎች በደንብ አድርገን ጠንቅቀን እናውቀዋለን። እኔ ግን በጣም የሚገርመኝ ሺህ ሰዎች አንድ አዳራሽ ላይ ቁጭ ብለው ብታገኟቸውና ብታወሯቸው ክፉ ሰው ነህ ብትሉ፣ ኧረ በስመ አብ ምን ነው እኔ አይደለሁም፣ እኔ በሰው ላይ ክፋት አላስብም፣ ከምላሴ መጥፎ ነገር አይወጣም፣ ከምላሴ የወጣው የሰውን ሕይወት አይበክልም፣ የሰውን ኑሮ አይበጠብጥም ብለን ነው የምንለው። እያንዳንዱ ሰው ያንኑ ሰው ራሱ ዞር ብላችሁ ሰው ጥሩ ነው ብትሉት ውይ ሰው ክፉ ነው ይሏችኋል። ያ ምንድን ነው? እሱ እሷ እንደዚህ ነው እንጂ የምንጠቋቆመው እንደዚህ የለም። እኔ ማን ነኝ? እኔ በምን መልኩ ነው ከኔ ምላስ የሚወጣው? ምን ያህል ሌሎችን affect ያደርጋል? ከኔ ምላስ፣ ከኔ አንደበት የሚወጣው፣ የኔ አይምሮ የሚያመነጨው የኔ ቀልድ ሌሎቹን በምን ያህል ይጎዳል ብለን አንልም። አለን እንደዚህ አይነት ሰዎች በጣም ብዙ አለን። እኔ አንድ የሚገርመኛል ነገር አለ በተጨማሪ፣ ሰይጣን ዲያብሎስ ክፉ ነው እናውቃለን ሁላችን። ግን የሁሉም ሰው ቤት ደፍሮ አይገባም። የማይቋቋመው ቤት አለ። የሁሉም ቤተሰው ቤት ደፍሮ እነዛን ቤተሰው ሊጎዳ፣ እነዛን ትዳር ሊበጠብጥ፣ እነዛን ልጆች ሊበትን አይገባም። ለምን? ያ ቤት ይሞክራል። አይኑ ያለው ከነዛ ቤት ነው። ፍቅር ካለበት ቤት፣ ፍቅር ካለበት ትዳር፣ ፍቅር መተሳሰብ ካለበት ቤት ሰይጣን አይኑን አያነሳም። ግን ለመግባት አይደፍርም፣ አይችልም፣ አይቋቋመም። ለምን? በነዛ ሰዎች አንገት የኢየሱስ ክርስቶስ መስቀል ኃይል ያለው፣ ሰይጣን በእጅጉ የሚፈራው መስቀል አለ። በነዛ ሰዎች ቤት የመላእክት ስዕል አድኖች አሉ። በየግድግዳው፣ በየቤቱ፣ በየጸሎት ቤት አለ። አይቋቋማቸው። በነዛ ቤቶች ውስጥ ቅዱስ ጸበል አለ። ያቃጥለዋል፣ ይፈራል፣ አይገባም። በነዛ ሰዎች ህይወት በሰውነታቸው የኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙ ውስጣቸዋል። እነዚህ ሰዎች አይደፍራቸውም፣ ይፈራል። ይሄ እውነት ያለው እውነት ነው የምናወራው። እነዛ ሰዎች በሃይማኖታቸው የተጉ፣ በውስጣቸው ከአምላካቸው እንደዚህ አይነት ትስስር፣ ከእናንተ አይደለም፣ ከአምላካቸው ጋር እንደዚህ ትስስር ያላቸው ሰዎች ናቸው። ዲያብሎስ ያንን በር ፈንቅሎ አይገባም። ምናልባት የዋሆች ሊሆኑ ይችላሉ። ምናልባት ግልጸኞች ሊሆኑ፣ ምናልባት እንደዚህ ስታያቸው ነጠላቸው እስከ ዓይናቸው እንደዚህ አስረው ቤተክርስቲያን በየሳምንቱ በየእሁዱ የሚመላለሱ ሰዎች ላይሆኑ ይችላሉ። ምንም ተራ የሚመስሉ ከእግዚአብሔር ጋር ግን እንዲህ ቁርኝት እምነታቸው ግን የጠነከረ ሰዎች አሉ። ዲያብሎስ የእነዚህን ሰዎች ቤት ለመስበር ይከብደዋል። ማንን እንደሚፈልግ ታውቃላችሁ? እናንተን፣ እኔና እናንተ መሰሎቼን ይፈልጋል። የእኛን እግር እግር እንዲሆነው፣ የእኛን ምላስ ምላስ እንዲሆነው፣ የእኛን አይምሮ አይምሮ እንዲሆነው እኛን ይፈልጋል። እናንተ ጓደኛ ሳትሆኑ ጓደኞች ጓደኛ ናቸዋ። በነዛ ሰዎች ቤት ጓደኛ እኮ አይደላችሁ። ገብታችሁ ከላይ እስከ ላይ ታች ያለውን መመርመር፣ ገብታችሁ ያሉበት የህይወት እንደዚህ ውስጥ ባፋቸው ገብታችሁ በውስጥ እስከ መውጣት ማወቅ፣ የማይጠቅመው ገብታችሁ ማወዳደር፣ ይሄ temporary ጊዜያዊ የሚያልቅ ነገር ላይ ራሳችሁ በዛን ማወዳደር፣ የዛ ሰው መልካም ነገር ሲሆንለት በምንም በሆነ መልኩ አምራችሁ complain፣ ይሄ አፍራሽ ነገር መፈለግ። ግን እኮ ጓደኛ መሳዮች ናችሁ። እውነተኛ ጓደኛ ያልሆናችሁ ግን ጓደኛ የምትመስሉ፣ ያ ሰው ሰርቶ ሲደክም ጥሮ ግሮ ሲበላ ምን አደከመህ የምትሉ፣ ለምንድን ነው እንዲህ የምትሰሪው የምትሰራው የምትሉ፣ አይዞ በርታ፣ ጥሩ ነው፣ ጎበዝ ነው፣ ይሄ የወጣትነት እድሜ ተጠቀምበት፣ ስራበት፣ ተለወጥ ማለት የማትችሉ፣ የሰውን ስም ዝም ብሎ ማንሳት የምትወዱ፣ የሰውን ታሪክ ላይ ጭቃ አምጥቶ መለጠፍ የምትወዱ አላችሁ። በስደት ዓለም፣ በሁሉም ስደት ዓለም የሁሉም ሰው ተጠቂ፣ የሁሉም ይሄ ስደት ላይ ያለን ሰዎች ባህሪያችን ይሄ ነው። ስደት ላይ ያለን ሰዎች ልክ ስንገናኝ እንደምንሳሳቀው በዛንኑ መጠን ለመለያየት አይከብድም። ምክንያቱም በክርስትና አልተያያዝን፣ በልጅነት አልተያያዝን፣ ጎረቤት ለጎረቤት ሆነን ቤተ ወላጆቻችን የተያያዘን አብሮ አላደገ፣ በምንም የሚይዘው ነገር ስለሌለ እንልና ብንጎዳውም ይሄ ሰው የሚደርስብን ነገር የለም፣ የሚያደርስብን ነገር የለም። ባንጎዳውም ቢጠቅመንም ማይጠቅመንም ነገር የለም ብለን የምናስብ፣ የሰውን አስፈላጊነት አውርደን መሬት ላይ ያዘቀጥን ሰዎች አለን። እነዚህ አይነት ሰዎች ላይ ዲያብሎስ እናንተ የእሱ ፈረስ ሆናችሁ እየጋለባችሁ የነዛ ሰዎች ያ እሱ የፈራው ቤት ትገባላችሁ። በአንድ ጠረጴዛ አብራችሁ ትበላላችሁ፣ አብራችሁ ትጠጣላችሁ፣ ውስጠ ሚስጥር ታውቃላችሁ፣ ሁሉም ነገር። ወይ ቤተሰብ ልትሆኑ ትችላላችሁ፣ ወይ ጓደኛ ልትሆናላችሁ፣ የሆነ ነገር ናችሁ። ዝም ብሎ ሰው መቼም ለሁሉም በሩ አይከፍትም ለእናንተ አይነት እንጂ። እናንተ ተጠቅሞ እናንተ ፈረስ ሆናችሁ፣ እናንተ ልብ፣ እናንተ አይምሮ፣ ልብ፣ ምላስ ሆናችሁ ትመጡና የዛን ቤት ማቆሸሽ ትፈልጋላችሁ። እግዚአብሔር ከዚህ ይሰውረን። እኔ ኪዳነ ምሕረት ከዚህ ትሰውረን። የዲያብሎስ አገልጋይ ከመሆን የበለጠ የከፋ ነገር የለም። እናንተ በህይወታችሁ ደስተኛ እኮ አይደላችሁ። በህይወት እንደዚህ አይነት የዲያብሎስ አገልጋይ ሰው ደስተኛ አይሆንም መቼም። የሆነ የጎደለው ነገር አለ። Compare ሲያረግ ምንድን ነው ሲያወዳድር፣ የራሱ ሲያንስበት የሰው እንዲቆሎ ሲገኝበት፣ ወሬ ሲያተረማምስ፣ ስልኩ በወሬ ሲግል ነው። እንደዚህ አይነት ክፉ ሰዎች yes አሉ። ስለዚህ የእኛ የቤት ስራ ሊሆን የሚገባው፣ እኔ እንደ ሰው የቤት ስራ የሚሆን የሚገባው፣ እኔ እነዚህ ሰዎች ነኝ ወይ? ይሄ በጠቅላላ ሰው ክፉ ነው እኔ ክፉ አይደለሁም የሚለው ሳይሆን፣ እስቲ የምንናገረውን፣ እስቲ የምንጠይቀው ጥያቄ፣ እስቲ የምናስተላልፈው መልእክት እንመርምር። እስቲ በስልክ ደውለን የምናወራው conversation እንመርምር።
እስቲ እንመርምር። እስቲ ወደ ራሳችን እንመለስ። ከነዛ ከጥቂት የዲያብሎስ ፈረስ ከሆኑ፣ የዲያብሎስ አገልጋይ ከሆኑ ሰዎች ተርታ ነኝ ወይ? ያ ማለት ፍጹም ነኝ ማለት እያልኩ ነን ማለት እያልኩ አይደለም። ይቅርታ ብናጠፋ እንኳን ተሳስተን ሰዎች ላይ ልናጠፋ እንችላለን፣ ልናስቀይም እንችላለን። አዎ፣ ሰው በየጊዜው ስህተት የሆነ የሚንቀሳቀስ ሰው፣ ከሰው ጋር የሚገናኝ ሰው፣ ከሰው ጋር የሚውል ሰው መጋጨት ያለ ነው። ይሄ በእኛ የሚቀር ነገር አይደለም። ግን ከውስጥ on purpose ካላደረግነው የዛን ሰው ይቅርታ ለመጠየቅ ቅንጣት ያህል አይከብደን። የዛን ሰው የተፈጠረው ነገር አስረድቶ በዚህ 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 ነበር፣ ይቅርታ፣ ዳግም እንደዚህ አላደርግም፣ ይቅርታ ማለት ከነዛ ከዲያብሎስ ፈረሰኞች ፈረስ ከመሆን ያወጣናል። እኔ በዛንኑ መጠን መልካም ሰዎች ቢኖርም ክፉ ሰዎች አሉ። ከነሱ እግዚአብሔር ይጠብቀን። ከነሱ በእውነት አስተዋይ ሆነን ሰው እንደሚጠቅም ሁላ ጎጂም እንዳለ ተረድተን እነዚህን ሰዎች የምናይበት መነጽር፣ የምናይበት አይን እግዚአብሔር ይስጠን። ካላየናቸው መጥፎ damage ያደርጉ ይበትናሉ። እንዳልኳችሁ በሰው እንጀራ ውስጥ ኮምጣጣ እርሾ የሚደፉ ሰዎች፣ አፈር የሚደፉ ሰዎች አሉ። በሰው ሕይወት ውስጥ በጥብጠው የሰውን ኑሮ ለማበላሸት የሚሞክሩ፣ የሰውን የወደፊት እቅድ የሚያበላሹ፣ የሰውን እንዴት ልበላችሁ በጣም ታጥቀው የሚነሱ፣ አስበውት አይደለም። በቃ እነሱ ይኸው የዲያብሎስ ፈረሶች ናቸው። የዲያብሎስ አይምሮ ሰውነት ነው የተዋሃዳቸው። እነሱ የሚያውቁት ሁላ አይመስለኝም፣ የሚገዳቸውም አይመስለኝም። ስለዚህ ከዚህ ከመሆን ይሰውረን፣ እግዚአብሔር ይጠብቀን። በሃይማኖታችን በቻልነው በስደት ዓለም ላይ አይመችም፣ ከባድ ነው። እንደ ኢትዮጵያ ጠዋት ተነስቶ መስጊዱ ቤተክርስቲያኑ ሄዶ ተንበርክኮ ጸልዮ ሰግዶ መምጣት ይከብድ ይሆናል፣ ይከብዳል። እንደ ኢትዮጵያ 24/7 የተከፈተ ቤተክርስቲያን የእምነት ቦታዎች አግኝተን ከእግዚአብሔር እኛና እግዚአብሔር ብቻ ተነጋግረን አልቅሰን በዛ በዋርካው ስር ቁጭ ብለን መንፈሳችን አድሰን ንጹሕ ሰው ሆነን ወደ ቤታችን ለመግባት አናገኝም፣ እናውቀዋለን። እልፍ ሲሉ በየቤተ ክርስቲያኑ ያሉ አባቶች፣ ንጹሕ ለእግዚአብሔር ትክክለኛ አገልጋይ የሆኑ አባቶቻችን ቁጭ አድርገን የውስጣችንን ነግረናቸው፣ መንፈስ ቅዱስ ምስክር አድርገን ነግረናቸው በንስሐ ስግደት፣ ጸሎት ቅጣት ሰጥተውን፣ የፍቅር ቅጣት ሰጥተውን እነሱን ተከታትለው ልጄ ብለው እንዲህ ሊያንጋድድ የነበረውን ሕይወታችን መልሰው ሊያቆሙት የሚችሉ አባቶች ላይኖሩን ይችላሉ። ይገባኛል። የሃይማኖት ወንድሞች ላይኖሩን ይችላሉ። ኢትዮጵያ ይሄ በፍቅር በየሃይማኖቱ ነው የሚይዙን ሰዎች ላይኖሩ ይችላሉ። ያም ሆኖ ግን እግዚአብሔር በየቦታው አለ። እግዚአብሔር ምሉእ ነው። ባይሞላም እንመላለስ፣ ባይሳካም 80 ክንድ ባይኖርም 40 ክንድ ባይኖርም ገረገራ ባይኖርም እንሂድ፣ እንመላለስ። በቤታችን ከዚያ ዲያብሎስን አጥር ይሁንበት፣ እንመላለስ። ጸበል መጥቶ የሚረጭልን ባናገኝም criteria ቢኖረውም እንመላለስ። ቤቱ የግለሰቦች አይደለም። ቤቱ ያ ቤት ይሄ በዘር የተበከለ የተከፋፈለ የነዛ የግሩፕተኞች የነዛ የነበሩ የነዛ መስራቾች የነዛ ኮሚቴዎች የነዛ እንትና የማህበርተኞች የነዛ አይደለም። የእኔም ያንተም ያንቺም የአባት ደም የፈሰሰበት ቅዱስ ስፍራ ነው። ያንን ቦታ እንከታተል። ያኔ ማንም አያንኳኳውም በራችን፣ ቤታችን ማንም የፈለገ ፈረሱን እንትን ብሎ ቢመጣ ቤታችን አይደፍረውም፣ አይሰብረውም። የውስጣችን መንፈስ አይሰበርም። የውስጣችን ሰላም አይነካም። ሰዎች አናይማ፣ ሰዎች በጭራሽ አናይም። ሰዎች እንደ ሰው እንይዛቸዋለን። ሰዎች እንደ ማንነታቸው እንይዛቸዋለን። የእኛ መንፈስ ግን ባለበት ይሆናል። ይሄ ነው የምለው። እግዚአብሔር ከሁላችን ጋር ይሁን። የሴጣን ፈረስ ከመሆን ይሰውረን። እግዚአብሔር ይጠብቀን። የምንናገረው፣ የምናወራው፣ የምናደርገው የምናስተውል ሰዎች ያድርገን። ሰዎች ፍቅርን እንጂ ጥላቻን የምናስተላልፍ፣ ሰላምን እንጂ ክፋትን የምናስተላልፍ ሰዎች እንዳንሆን እግዚአብሔር ይርዳን። በተረፈ እወዳቸዋለሁ። አንቺ ማነሽ? እኔ ማነኝ? አንተ እሱ ማነን እኛ? እስቲ ይሄንን እንመርምር እና ራሳችን መልሱ ለራሳችን ይሁን። ሰላም ከእናንተ ይሁን።